بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على نبيه الصادق الوعد الأمين وعلى آله وصحبه وسلم أجمعين ومن تبعهم بإحسان إلى يوم الدين وبعد። እንግዲህ አላሁ ስብሓነሁ ወተዓላ ከዚህ በፊት ባነሳነው ርዕሳችን ከሱ ጋር ሊኖረን የሚገባውን ሙዓመላ እያየን ነው። አላህ የኛ ፈጣሪ ነው። በዙሪያችን ያሉ ነገሮችን ሁሉ ያገራልን ነው። ቆጥረን የማንዘልቃቸውን ጸጋዎች የሰጠን ጌታችን ነው። ከሱ ጋር ሊኖረን የሚገባው ሙዓመላ ምን መምሰል አለበት? እኛና አላሁ ስብሓነሁ ወተዓላ መካከል ያለው ግንኙነት ምን መምሰል እንዳለበት እያየን ነበረ። ኢንሻአላሁ ተዓላ ዛሬም አንደኛውን ርዕስ እያነሳን ውይይታችንን እንቀጥላለን ቢኢዝኒላሂ አልዓዚዝ። አላሁ ስብሓነሁ ወተዓላ እኛ በቀን ተቀን እንቅስቃሴያችን ከሰዎች ጋር ባለን ግንኙነት እጅግ ብዙ ነገሮችን ሙዓመላ እናደርጋለን። ስጦታዎችን እንሰጣጣለን፣ እንወዳቸዋለን፣ ሰዎች እነሱ ይወዱናል፣ መሰል ብዙ ሙዓመላዎች በመካከላችን ይኖራሉ። ነገር ግን አንድ ብቻ ሙዓመላ፣ አንድ ብቻ ድርጊት ለአላሁ ስብሓነሁ ወተዓላ እንጂ ለሌላ የማይገባ አለ። እሱም ተዓቡድ ነው። አላሁ ስብሓነሁ ወተዓላን በሸዓኢር ተዓቡድያት ወይም በአምልኳዊ ተግባራት እሱም ብቻ መነጠል ይኖርብናል። ሊአነሁ የኛ ተንከባካቢ፣ የኛ ሲሳይ ለጋሽ፣ ጸጋዎችን ሁሉ ለኛ የሰጠን አላህ ብቻ ስለሆነ ከሱ ውጪ ለማንም አካል ምንም አይነት የዒባዳ ተግባራትን አንፈጽምም። ሊአነሁ አላሁ ስብሓነሁ ወተዓላ ብቻ ነው የኔ ተንከባካቢ፣ ብቻ ነው የኔ ፈጣሪ። በዙሪያ ያሉ ነገሮችን ያገራልኝ አላሁ ስብሓነሁ ወተዓላ ሆኖ ሳለ ከሱ ውጪ ያሉ አካላትን እንዴት አመልካለሁ? ዒባዳን ለአላሁ ስብሓነሁ ወተዓላ እንጂ ለሌሎች እንዴት ላደርግ ይገባል? ይሄ አግባብ አይደለም። ኢዘን አላሁ ስብሓነሁ ወተዓላን ብቻ እናመልካለን፣ ሽርክን ከኛ እናርቃለን። ሊአነሁ አላሁ ስብሓነሁ ወተዓላ ምድር ላይ ከሚጠላቸው ወንጀሎች ሁሉ የላቀው ከፍ ያለው ወንጀል ወይም መጥፎ የሚባለው ወንጀል ወይም የበደሎች ሁሉ ከባድ በደል የተባለው ወንጀል ሽርክ ነው። አላሁ ስብሓነሁ ወተዓላ ደግሞ እሱን አይቀበልም። ምን ይላል አላሁ ስብሓነሁ ወተዓላ በሐዲስ አልቁድስ? አና አግነ ሹረካኢ አን ሽርክ፣ እኔ ከአጋሮች ከሽርክም የጠራሁ የተብቃቃሁኝ ነኝ ይላል። መን ዐሚለ ዐመለን፣ አንድ ሰው ስራ ቢሰራ አሽረከ ፊህ መዕየ ገይሪ፣ ከኔ ጋር ሌላን አካል ቢያጋራ ተረክቱሁ ወሽርከሁ ይላል አላህ ስብሓነሁ ወተዓላ። እኔ የተብቃቃሁ ስለሆንኩኝ ሽርኩንም ሽርክ ተግባር ፈጻሚውንም እተዋቸዋለሁ ይላል። እጅግ በጣም ጸያፍ ድርጊት ስለሆነ፣ ከባድ ወንጀል ስለሆነ፣ ለሱ እንጂ ለሌላ የማይገባ ስለሆነ አላህ አይወደውም። አላሁ ስብሓነሁ ወተዓላ ሌሎች ወንጀሎችን ይምራል። ነገር ግን ሽርክ የሚባልን ነገር ከሱ ጋር አብሮን ወይም ደግሞ ከሱ ውጭ ያሉ አካላትን አምላክ አድርጎ መያዝን ወይም ደግሞ ለነሱ የማይገባቸውን ነገር መስጠትን አይወድም፣ አይምርምም። አላሁ ስብሓነሁ ወተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ አላህ በሱ ላይ የሚያጋሩ አካላትን አይወድም ይላል። አይምርም በሱ ላይ ማጋራትን፣ ከዛ በታች ያለን ወንጀል ግን ይቅርታ ሊል ይችላል አላሁ ስብሓነሁ ወተዓላ። ኢዘን አላሁ ስብሓነሁ ወተዓላን ስናመልከው ከሱ ጋር ሊኖረን የሚገባው ሙዓመላ ምን ይመስላል? ከይፈ ተተዓመሉ መዓ አላህ ስብሓነሁ ወተዓላ ኢዛ ዐበድተህ። ኢዘን እኔ እናንተ አላሁ ስብሓነሁ ወተዓላን በፍጹም ጥርት ባለ ከሽርክ በዳነ በጸዳ በጠራ ተግባር ሊሆን ይገባል አላሁ ስብሓነሁ ወተዓላን የምናመልከው። ኢዘን እኔ ዛሬ ላንሳ ማውሳት የምፈልገው ምናልባት እናንተ ተመልካቾቻችን ከባባድ በሚባሉ ሽርኮች ላንጠየቅ ላንታማ እንችላለን። ነገር ግን ነቢዩ ዓለይሂ ሰላቱ ሰላም የሚፈሩት አንድ የሽርክ አይነት አለ። እሱን ነው ማነሳው። ነቢዩ ዓለይሂ ሰላቱ ሰላም ኢነ አኽወፉ ማ አኻፉ ዐለይኩም ሽርከ አልአስገር ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም እኔ ለእናንተ ከሚፈሩ ነገሮች ሁሉ የምፈራላችሁ የሽርክ አይነት እጅግ በጣም ትንሹን ሽርክ ነው ይላሉ። እሱም ሪያ እንደሆነ ይናገራሉ። ዑለማ አልኢስላም ሪያእን ይዩልኝን ወይም ደግሞ ይስሙልኝ የሚባሉ ነገሮች ሽርክ ኸፍይ ናቸው ይላሉ። ድብቅ የሆኑ ሽርክያት ናቸው ይላሉ። ብዙ ሙስሊሞች ሊተገብሯቸው የሚችሉ ሽርክያት ናቸው። ኢዘን አላሁ ስብሓነሁ ወተዓላ ይህንን የማይወድም፣ ነቢዩ ዓለይሂ ሰላቱ ሰላም ደግሞ በጣም ከሚፈሯቸው ነገሮች እንደሆነ ተናግሯልና ዛሬ እሷን ነው ማወያየት የምፈልገው ወይም ደግሞ ማንሳትና ማስታወስ የምፈልገው። የምንሰራቸው ስራዎች በሙሉ ጥርት ያሉ መሆን ይኖርባቸዋል። ለአላህ እንጂ ለሌሎች አካላት ሊሆኑ አይገባቸው። እነዛን ስራዎቻችንን አላህ እንደወደደልን ካመንን፣ አላህ እንደሚቀበለን እርግጠኛ ከሆንን ሌላው ሌላ ነውና ልንተወው ይገባል። ሊአነሁ አላሁ ስብሓነሁ ወተዓላ ነው ሊመነዳን የተዘጋጀው። በምንሰራቸው ስራዎች አጅር የሚሰጠን እሱ ነው። ምናልባት ሊቀጣን የሚችልም አቅም ያለው አላህ ሆኖ ሳለ ከሱ ውጪ ላለው አካላት እንዴት እንጨነቃለን? ልንጨነቅ አይገባንም።
ለዚህ ነው ሻዒር ወይም ገጣሚው ምን ይላል? إذا صح منك الود فالكل هين وكل الذي فوق التراب تراب وليتك تحلو والحياة مريرة وليتك ترضى والأنام غضاب ይላል። እንደው إذا صح منك الود فالكل هين፣ አንተ ስራዬን ወደህልኝ ከተቀበልከኝ ሌላው ነገር ቀላል ነው። وكل الذي فوق التراب تراب፣ ከአፈር በላይ ያለ ነገር ሁሉ አፈር ነውና መኽሉቅ መኽሉቅ ነው፣ ፍጥረታት ፍጥረታት ናቸው፣ ፈጣሪ ደግሞ አንተ ነህ። ኢዘን አንተ ከወደድክ፣ አንተ ስራዬን ከተቀበልከኝ፣ ሁሉን ነገር እሺ ካልክ ሌላው ሌላ ነው። በዙሪያ ያለው አካላት ወደዱትም ጠሉትም፣ ፈለጉትም አልፈለጉትም፣ ለነሱ ብዬ የምሰራው ለነሱ ብዬ የምተገብረው ምንም አይነት ተግባር አይኖረኝም። ምክንያቱም አንተ ከተቀበልክ፣ አንተ ከወደድክ ሁሉ ነገር በቃ መልስ አግኝተዋልና ይላል። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም ባስተማሩት መሰረት እንዲሁ እንደው ተፈጥሯችንንም ብንጠይቅ ለአላህ ስብሓነሁ ወተዓላ ብቻ የሚገባን ድርጊት ለሌሎች አካላት ማድረግ ከባድ ነው። ከስራችን ጋር ሌሎችን መቀላቀላችንም ዙልም ነው፣ በደል ነው። ይህን ደግሞ አላህ ስብሓነሁ ወተዓላ ፍጹም የማይቀበለው ተግባር ነው። ኢዘን ከአላህ ስብሓነሁ ወተዓላ ጋር በሚኖረን ሙዓመላ እሱን በምናመልክበት ጊዜ ስራችንን ለሱ ብቻ ጥርት ማድረግ ይኖርብናል። አላህ ስብሓነሁ ወተዓላ ከወደደ ሌላው ነገር ቀላል ነውና፣ ከአፈር በላይ ያለው ሁሉ አፈር ነውና፣ ሁሉም ፍጥረታት ከኔ የተሻሉ አይደሉም። ሰው ከሆነ ከኔ እኩል ነው። ከሰው ውጭ ያለው ፍጥረት ደግሞ የተገራው ለኔ ነው። ኢዘን አላህ ስብሓነሁ ወተዓላ የሚፈልገውን እሱ የሚወደውን ነገር ብቻ በማድረግ ስራዎቼን በሙሉ ለአላህ ስብሓነሁ ወተዓላ በማጥራት ዒባዳዬን አላህ የሚቀበለውና የሚወደው ማድረግ ይኖርብኛል። ስለዚህ አላህ ስብሓነሁ ወተዓላ ከኔ የሚፈልገው ስራዬን ለሱ ጥርት ጽድት አድርጌ መስራቴ ነው። ከሱ ጋር ባለኝ ሙዓመላ በአምልኮ ተግባራት ከሽርክ የጸዳ፣ ከሪያ የጸዳ፣ ከሱምዓ የጸዳ ምን ሊኖረኝ ይገባል ነው? ዒባዳ ሊኖረኝ ይገባል፣ ሊኖረን ይገባል። እንዲህ ወንድምና እህቶቼንም ዛሬ የምመክረው ኢንሻአላሁ ተዓላ ከአላሁ ስብሓነሁ ወተዓላ ጋር ምንም ነገር ባለማጋራት ስራዎቻችንን ለአላሁ ስብሓነሁ ወተዓላ ብቻ በማጥራት ከሱ ጋር ያለንን ግንኙነት እናሳምርላለን። ከዛ ውጭ ያለው ቀላል ነው። በእኔና አላሁ ስብሓነሁ ወተዓላ መካከል ያለው ግንኙነት ካማረ በእኔና በዙሪያዬ መካከል ያለው ግንኙነት ማማሩ ጥርጥር የለውም። በእኔና በአላሁ ስብሓነሁ ወተዓላ መካከል ያለው ዒባዳ መልካም ከሆነ ከሰዎች ጋር የሚኖረኝ መልካም ስነ ምግባር naturally ወይም ደግሞ እንዲሁ መምጣት እንደሚችል የተለመደ ነው፣ የታወቀ ነውና ኢንሻአላሁ ተዓላ ሁላችንንም መክረው ይህንን ነው። ከአላሁ ስብሓነሁ ወተዓላ ጋር በምናደርገው የአምልኮ ድርጊታችን አደራችንን ከሽርክና ከሪያ ወይም ደግሞ ሱምዓ፣ ነቢዩ ዓለይሂ ሰላቱ ሰላም ድብቅ ወይም ደግሞ ትንሽ ሽርክ ብለው ከጠሩት ግን እጅግ በጣም አስፈሪ፣ ምክንያቱም ነገ አላሁ ስብሓነሁ ወተዓላ ፊት ስንቀርብ ያ ሁሉ ስራችን ከንቱ ሆኖ ከምንገናኝ ዛሬ ስራችንን ለሱ ብቻ ብናጠራ መልካም ነው እላለሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።